አካል ነው። ስለዚህ የጎጃምና የጎንደር ኃይሎች በጥምረት ውጊያው ላይ የተሳተፋችሁ ነው ማለት ነው።
በተመሳሳይ ከሰሞኑም በአርበኛ ላይ ታች ጋይንት አካባቢ የነበረው ልዩ ኦፕሬሽን ተብሎ የነበረውን እንትን በዚህ ቀጠና ያለ ነው ከሐሙሲት ጀምሮ ያለውን ዘጋን። በተመሳሳይ ጭስ አባይ አካባቢ የማደናገርና ጠላት ወደዚያ እንዳይሄድ የማድረግ ስራ ነበር። ወሎ አካባቢ ከደብረ ዘቢጥ ጀምሮ ከፍተኛ የሆነ ስጋትና መናበብ ስለነበረ ነው በዚያ ደረጃ የገብረ ክፍለ ጦር ድል የተቀናጀው። ዛሬም በተመሳሳይ በፊት አርበኛ ውባንተ በህይወት ያለ ጭምር በጥምረት ብዙ ስራዎች ተሰርተዋል። የዛሬው የሚያሳየው እሱ ነው።
ፋኖ እያሱ እንደው ካለፈው ሳምንት ጀምሮ አድማሱን ያሰፋ፣ ብዙ ቀጠናዎችን የሸፈነ፣ ከዚህ በፊት ከነበረው አንጻር ሲታይ በሰሜኑም በደቡቡም።
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? እንዴት ናችሁ? እኔ አልሐምዱሊላህ ረብል ዓለሚን፣ አላህ ስብሓን ወተዓላ ፈቅዶ ለዚች ሰዓት ለዚህ ሰከንድ ላደረሰ ጌታዬ ምስጋና ይገባው። የመጣሁበት የግጥሜ ርዕስ ለዛች ጀግና ድርስልኝ ይላል። ለያቺ ጀግናዋ ማናት? ኔቃቢስቷ የኔ እንቁ ጀግና እህቴ ናት። ለዛች ጀግና ድርሱልኝ፣ ኩራቴ ነሽ ለኔ የኔ ጀግና። በአላህ ጥላቻ በደንብ ያናደደች፣ በተከታይ ፊት ፓስተር ያዋረደች፣ ደግሞ ለመስሏ ሞራል የወሰች፣ ከጠላቶች ፊት በኒቃብ ነገሰች። እሰይ የኔ ጀግና፣ እንዲህ ሆነሽ ሳይሽ ባንቺ ካላህ በታች ሰበቤ ነሽ ለኔ። ኩሪሁ ኮራሁ በኒቃቤ፣ ኩራቴሽ ነኝ እኔ። በኒቃብሽ ታጅበሽ ሳይሽ ስገባ ስወጣ አቤት ሞራል ሆንሽኝቴ፣ አቤት ሞራል ሆንሽኝቴ። ጀግናዬን በርችልኝ፣ አላህ ይጠብቅሽ፣ አላህ ይጠብቅሽ፣ ከፈተና ከጠላቶችሽ የበላይ ያድርግሽ። በውሸት ተንኮች በእውነት ሲታከቱ ይቺ ጽኑ ኮከብ፣ ይቺ ጽኑ ከዋክብት ተጎናችሁ ድንገት መልእክት አደረሰች ከኔ ከወንድሞቼ ለዛ ጥቁር ለባሽ ለዛች ለቅመሜ ተመልከቱ እስኪ እንዴት እንደቆመች። የአላህ ጥላቻ በሀቅ የአላህን ጠላት በሀቅ እየጠቀመች። እንዲህ ነው ጀግናዬ፣ እንዲህ ነው ጽናት፣ እምነት፣ ኩራትሽ እርሷ ያቺ የኔ እናት እኮ ናት። ኢስላም ማለት እንዲህ ነው፣ አንድ ሆኖ ሺ ማመጫ። መሀይብን ትቶ ተጥቅምት ርቆ በሀቅ ላይ የጸናች ይች ናት የኔ ጀግና። እናማ እህት አለም ውዷ የኔ ጀግና፣ ውዷ የኔ እናት፣ በርቺ በሂጃብሽ ጽኒ ባላህ መንገድ፣ አላህ ያግዝሻል። ማንም ሊጥልሽ ቢሞክር እሱ ግን ከአንቺ ጋር ነው። እናማ ጀግናዬ በርችልኝ እህት አለም፣ አላህ ያበረታሽ በሀቅ መስመር ላይ በቁርአን በሱና። ደምሽን ደሜ ነሽ አንቺ ኒቃቢስቷ ኩራቴ ነሽ። አዎ አንቺ ነሽ ደሜ ነሽ አንቺ ኒቃቢስቷ ኩራቴ ነሽ የኔ ጀግና። አላህ ይጠብቅሽ፣ አላህ ይጠብቅሽ ባለሽበት ቦታ። ይች ግጥሜ ለኒቃቢስት እህቶቼ፣ ሙናፊቆች መጥተው ሊያታልላችሁ ሲሞክሩ አይ አይደለም፣ በሀቅ ላይ ነው የቆምነው፣ እኛ የአላህ ባሪያዎች ነን፣ ማንም ምንም ቢለን ንቅንቅ አንልም ለሚሉ ምርጥ እንስቶች፣ ጀግና የኒቃብ ሴቶችን ለእነሱ ይድረስልኝ ኢንሻአላህ። እና በርቱ። ማንም መጥቶ የማንም መሀይብ እንደፈለገ ሊፈነጭ ሲል አፉን አዘጉት ማለት ነው። አፉን አዘጉት እንጂ አፍሽን ሊያዘጋው በፍጹም መሆን የለበትም። እህቴ ኩራቴ መመኪያዬ ነሽ ለኔ፣ አለኝታዬ ኒቃቢስቷ እህቴ ባለሽበት ረቢ ስብሓነ ወተዓላ ይጠብቅሽ እላለሁ ኢንሻአላህ። ቀይረው እስኪ። እንኳን ሳይመቸኝ የተንገላታ፣ በአንዴ ሲገድሉኝ በሌላው ስመታ፣ መከራ እየበላይ ቀንም ሆነ ማታ፣ ሰው ነፍሱ ብሎ ይቅር ይልል ቦታ፣ ያው ተዝረዝሮ በስትክም አካባቢ ያው በቦታ ሰፊያችን ተጨብጦ ወሳኝ እኛ እንቅስቃሴ ቦታን አንቀይር። ያ ማለት ቦታ አይደለም፣ ቦታ ስለቀየርን አይደለም። ቦታ ቀየር ስለሆን ግን አላህን በሀቅ ስለያዝን፣ እውነትን ስለያዝን ብቻ ቦታ ስለቀየር ምናምን የሚባለውን ነገር ወደኋላ ጣል አድርገን ሀቅን የትም ቦታ ብንራመድ፣ የትም ቦታ ብንሄድ ሀቅ ከኛ ጋር ነው ለማለት ነው። ኢንሻአላህ ተዓላ አላህ ሱብሓነሁ ወተዓላ ከሚያበረታቸው ከእውነተኞቹ ወደ አላህ ሱብሓነሁ ከተጣጉት አላህ እንዳደርገን ሁሌም እማጸናለሁ ጌታዬን ማለት ነው። የኔ እናት ምናልባት ላድርግሽ፣ የኔ እናት ምን ላድርግሽ፣ ሙስሊም እኮ ነሽ እናት ዓለም፣ እናት ዓለም የጀነት ጀነት በእግርሽ ስር የሚገኝ ውዷ እናቴ፣ ለዱንያም ለአኺራም ፍቅርን ሰጥተሽ የምታሳድገኝ እናቴ አንቺ እኮ ነሽ ለኔ መመኪያዬ ጎጆዬ። ህልሜ ሙሉ ሆነ አንቺ እያለሽልኝ መቼ ጎደሎ ሆናለሁ። አላህ የሰጠኝ እሙዬን አንቺን አድርጎ እናማ እማዬ ኑሪልኝ ዘላለም አልጣሽ ከጎጆዬ አልጣሽ ከቤቴ። ህመምሽ ያመኛል የኔ እናት፣ አዎ አይመችኝም እናት እንዳንቺም አይሰራም። ግልጽ ነው ከጥላት ሽታዎችም ጥላት እንጂ ሌላውን አይሻም። እማዬ አንቺ ግን ሽታሽ ለኔ ከማንም ከማንም በላይ ይበልጣል ይላል። አዎ የእናቶቻችን ሽታ እንኳን አጠገባችን ከጎናችን ሲሆኑ አይደለም፣ የእነሱ ሽታቸው ብቻ ከኛ ጋር ከሆነ ሁሌም በቃ ጠንካራ እንሆናለን፣ ብርቱ እንሆናለን። እና ብርቱ እናቶቻችንን አላህ ይጠብቅልን ማለት ነው ኢንሻአላህ ተዓላ። ምርጫ ሆኗል ስደት፣ ከሰው ቤት ወጥቶ ተጠለብ ታዞ ይቆይ ዘንግቶ፣ ምነው መናኝ በዛ፣ ምነው መናኙ በዛ፣ መልካም ማንነቱ አርግፎ እንደ ጤፍ እዛ፣ እንኳን ትርፍ ነገር ውድ ሆኖ አስበዛ አስቤዛ። ኑሮ ቢጠበን ርቀን ርቀን ምድሩን ተንኮል ከሰይጣን ጋር ሆኗል ውድድራችን። መቼ እየፈረሰ መቼ ነው የምንሰራው? መቼም እያፈረስን ነው፣ መቼ የምንሰራው? የሰው ልጅ ሀገር ምን እግር ቢሆንም ቆርጦ ቢሸፍት በመከተል ጋሻ ለመንቀሳቀስ አይመችም ቢሉም መምጫ መመለሻ ከቀኝ ከግራ ከላይ ከታች ቢሆንም እንኳ እሷ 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 ይህ ሁሉ ባውታወር ከሀገር ተሳዳ የት ይሆን መድረሻዋ? የት ይሆን መድረሻዋ? አላገኝም የመኖር ነጻነት ሳላስብ ፍትህ እኩልነት ከቶ ለምን አይሻ እንዴት ወዴት ሰው ካንተ ሀገር ምርጫ ሆኗል ስደት፣ ሰው ከሀገሩ ምርጫ ሆኗል ስደት ይላል። አዎ በአሁኑ ሰዓት ላይ ወላሂ ሀገራችን ሱብሃንአላህ አላህ ይስጥር፣ ሰላሙን ያምጣልን። ስደትን ነው የመረጡት። ሁሉም ሰው ስደት የማይል ሰው የለም። ሱብሃንአላህ ግን ምርጥ ደግሞ እኮ ተስደት ተመልሰን እዛው ሀገራችን ነው የምንሄደው እና ግን ሱብሃነከ ረቢ ሀገራችንን ኧረ በሀገራችን ያረጋጋን ያ አላህ ያ ረቢ በሀገራችን ያረጋጋን ቀልባችንን ሐቂቃ ወላሂ ሱብሃነከ ረቢ። አሁን በቃ ልልቀቅ ልሂድ የማይል ሰው እንዲያው አንድ አንድ አላገኘሁም። አንድ ውሰጂኝ አምጪ እንዲያው ወላሂ ሱብሃነከ ረቢ። አረ ያ አላህ በቃ ይበለን ወላሂ በቃ ይበላችሁት ወንድሞቼ፣ በሀገራችሁ ላይ ሰላማችሁን አግኙ። አረ ሰላምን ያምጣልን በሀገራችን ላይ። እንደ ኢስላም ሴትን ያከበረ በአላህ ዙፋን ፍትህ፣ ሰላም ሴትን ያከበረ ማን እንደለ ማን አለ እንደ ኢስላም? እንደ ኢስላም ሴት ያከበረ እንደ ማን አለ እንደ ኢስላም? አዎ እኛ ሴቶች ተከብረናል። ነገር ግን ዝቅጠናል።
እውነቴ ነው። ሀቂቃ ዘግጠናል፣ ወርቀናል። ራሳችን የጣልነው እኛ ነን። ስለዚህ እህቶቼ በኒቃባችሁ በአላህ ስብሓነ ወተዓላ የጻፋችሁ ነው የምትበሉት፣ የምትጠጡት፣ ማድረግ የምትችሉት። አላህ ስብሓነ ወተዓላ ያልጻፈላችሁን ነገር ማድረግም መስጠትም መሆንም ስለማትችሉ እስኪ ቀልባችሁን አረጋጉት፣ ቀልባችሁን አረጋጉት። የአላህ አልሐምዱሊላህ በሉ። የተሰጣችሁን ነገር አመስግኑ፣ ወደ አላህ ተመለሱ፣ አልሐምዱሊላህ በሉ። በቃ ችግር አንዳንድ ጊዜ በጣም የተጨናነቁ ሰዎችን ለማጽናናት እሄዳለሁ እና በዛን ሰዓት ላይ እምላቸው ይጠፋብኛል። ነገር ግን አንድ ነገር አለ። ችግርን የሚያመጣው ደስታንም ሆነ ሀዘንን የሚያመጣው አላህ ነው። ያንን ነገር እውን ነው፣ አዎ እውነት ነው ብሎ አምነው ከልባቸው እንዲቀበሉት ከማድረግ ውጭ ሌላ መጨመር አልችልም። እና ከሄድኩ በኋላ ምን ልላቸው ነው ብዬ ራሴ የምጠይቅበት ደረጃ አለ። እና ግን ደግሞ አላህ ያለውን ነገር መቀየር አንችልም። ተጽናኑ፣ በቃ አላህ ለኸይር ነው ያመጣብን ይህን ነገር ብላችሁ ተጽናኑ። ራሳችሁን ጠብቁ፣ ራሳችሁን ሁኑ፣ ራሳችሁን አትጉዱ እላለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ።